ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ድንበር የለሽ የሐኪሞች ቡድን ሰራተኞች ሆን ተብሎና ኢላማ ተደርገው መገደላቸውን አስታወቀ። ከ4 ዓመታት በፊት በትግራይ ጦርነት ወቅት በክልሉ የሰብዓዊ ተልዕኮ ላይ የነበሩ ድንበር የለሽ ሐኪሞች ቡድን (MSF) ሶስት ሰራተኞች ሆን ተብሎ እና በግልጽ ተለይተው በኢትዮጵያ መከላከያ ሠራዊት ያነጣጠረ ግድያ እንደተፈጸመባቸው ድርጅቱ አስታወቀ። የረድኤት ድርጅት ሰራተኞች በተገደሉበት መንገድ ላይ የኢትዮጵያ መከላከያ ሠራዊት ኮንቮይ ተሽከርካሪዎች እንደነበረ ማረጋገጡን፣ እንዲሁም አንድ የጦር አዛዥ ተኩስና አስወግዷቸው የሚል ትዕዛዝ መስጠታቸውንም ጠቁሟል። አንድ የኤምኤስኤፍ ከፍተኛ ኃላፊ ራኬል አዩራ ሆን ተብሎ ነው የተገደሉት፣ ከአጥቂዎች ጋር ፊት ለፊት እየተያዩ ነበርና በጣም በቅርብ ርቀት ብዙ ጊዜ በጥይት ተመትተዋል ሲሉም ለቢቢሲ ተናግረዋል። ድርጅቱ ይህን ያስታወቀው ከ4 ዓመታት በፊት ሰኔ 2013 ዓ.ም በትግራይ ክልል በሶስት ሰራተኞች ላይ ሆን ተብሎ ያነጣጠረ ግድያ መፈጸሙን አስመልክቶ በውስጣዊ ምርመራ የደረሰባቸውን ግኝቶች ይፋ ባደረገበት ወቅት ነው። ሶስቱ የኤምኤስኤፍ ሰራተኞች የተገደሉት የትግራይ ጦርነት እየተካሄደ በነበረበት ወቅት በክልሉ ማዕከላዊ ዞን ነው። ሶስቱ ሰራተኞች የ35 ዓመት ስፔናዊቷ ማሪያ ሄርናንዴዝ ማታሽ እንዲሁም ሁለቱ ኢትዮጵያውያን የ31 ዓመቱ ቴዎድሮስ ገብረማርያም እና የ32 ዓመቱ ዮሐንስ ሃልፎም ረዳ ናቸው። ዮሐንስና ቴዎድሮስ ድርጅቱን የተቀላቀሉት ከመገደላቸው ጥቂት ወራት ቀደም ብሎ ሲሆን፣ ማሪያ ሄርናንዴዝ ደግሞ ለዓመታት የድርጅቱ የድንገተኛ ጊዜ እርዳታ አስተባባሪ ሆና ሰርታለች። የሦስቱ ሰራተኞች አስከሬን ግድያው በተፈጸመ ማግስት ይጓዙበት ከነበረው ተሽከርካሪ 400 ሜትሮች ርቀት ላይ የተገኘ ሲሆን፣ ተሽከርካሪያቸውም ደግሞ በተደጋጋሚ በጥይት ተመትቶ እንዲሁም ተቃጥሎ ነበር። ማሪያና ዮሐንስ በተተኮሰባቸው ወቅት በእግራቸው እየተራመዱ እንደነበር የተናገሩት አዩራ፣ ለጥያቄ ተጠርተው ይሁን ወይም ከወታደሮች ጋር እንነጋገር ብለው የምናውቀው ነገር የለም ብለዋል። ኤምኤስኤፍ ባካሄደው ምርመራም ጥቃቱ ሆን ተብሎ እና በግልጽ በሚታወቁ ሶስት የረድኤት ሰራተኞች ላይ ያነጣጠረ ግድያ መሆኑን እንዲሁም የኤምኤስኤፍ ሰራተኞች በተገደሉበት በዚህ መንገድ ላይ የኢትዮጵያ ብሔራዊ መከላከያ ሠራዊት ኮንቮይ እንደነበረ ማረጋገጡን ገልጿል። በጊዜው ጦርነት እየተካሄደ በነበረበት የትግራይ ክልል የሕክምና አገልግሎት በመስጠት ላይ የነበሩት ሦስቱ ሰራተኞች በወቅቱ በነበረው ግጭት ቆስለው ህሙማን ለመርዳት እየተጓዙ እንደነበረም ድርጅቱ አስታውቋል። ሰራተኞቹ በማዕከላዊ ትግራይ አቢ አዲ ከተማ አቅራቢያ ወደሚገኝ መንደር በግልጽ ምልክት በተደረገበት የኤምኤስኤፍ መኪና እየተጓዙ እንደነበረም አክለዋል። ሰራተኞቹ በጉዟቸው ወቅት የተሽከርካሪያቸው ጉዞ ተቋርጦ ተገድለዋል ሲሉም ድርጅቱ የግድያውን አፈጻጸም አስታውቋል። ሰራተኞቹን ግድያ በተመለከተ ከፌዴራል መንግስትና ከህወሓት ጋር ለመነጋገር ጥረት ቢያደርግም ለ4 ዓመታት በኋላም ሰራተኞቹ ላይ ስለደረሰው ነገር አስተማማኝ መልስ አላገኘም ብሏል። የኢትዮጵያ ባለስልጣናት ምርመራ እየተካሄደ እንደሆነ ማረጋገጫ መስጠታቸውን የጠቆመው ድርጅቱ፣ ከ4 ዓመታት በኋላ ኤምኤስኤፍም ሆነ የተጎጂ ቤተሰቦች ምንም አይነት ተአማኒነት ያለው መልስ አላገኘም ሲል አክሏል። የድርጅቱ ፕሬዝዳንት ፓውላ ጊል የተጠናቀቀው የምርመራ ውጤቶችን ለማጋራት በቂ የፖለቲካ ፈቃደኝነት እንደሌለ ብቻ መገመት እንችላለን ማለታቸውን በውስጣዊ የምርመራ ሪፖርቱ መግለጫ ላይ ጠቅሷል። ፕሬዝዳንቷ ምንም ይፋዊ የመንግስት መግለጫ ከሌለ ለሰራተኞቹና ለሟች ባልደረቦች ቤተሰቦች የደረስንባቸውን ግኝቶች ለሕዝብ የማሳወቅ ስነ-ምግባር ግዴታ አለብን። ይህ ችላ ሊባል ወይም ተቀብሮ ሊቀር በማይገባው አሰቃቂ ግድያ ላይ የተወሰነ ብርሃን ሊሰጥ የማይችል አስፈላጊ እርምጃ ነው ሲሉም ውስጣዊ ምርመራውን ገልጸውታል። ሁሉም የኤምኤስኤፍ አርማ ያለበትና የኤምኤስኤፍ አርማና ባንዲራ በሚያሳይ ተሽከርካሪ ነጭ ካባ ለብሰው በመጓጓዝ ላይ የነበሩትን ሶስት ሰራተኞች አጥቂዎቻቸው እየተመለከቱ ከቅርብ ርቀት በተደጋጋሚ በጥይት ደብድበዋል ሲሉም ድርጅቱ ገልጿል። እነሱ ኢትዮጵያ ይህ ሰራዊት የሰብአዊ ረድኤት ሰራተኞችን እንደሚገድሉ ያውቁ ነበር ሲሉ የኤምኤስኤፍ ስፔን ጄኔራል ዳይሬክተር ራኬል አዩራ ለቢቢሲ ተናግረዋል። እንዲህ አይነት ድምዳሜ ላይ ለመድረስ የሳተላይት ምስሎች፣ የዓይን እማኞችን እንዲሁም የኢትዮጵያ ወታደሮችን እንቅስቃሴ አስመልክቶ በይፋ የታወቁ መረጃዎችን መመርኮዙንም አመልክቷል። የኢትዮጵያ ወታደሮች ግድያው በተፈጸመበት ትክክለኛ ቦታ ላይ እንደነበሩ የረድኤት ድርጅት አክሎ ገልጿል። ኃላፊው ለቢቢሲ የኢትዮጵያ የፍትህ ሚኒስቴር ባለስልጣናት ባደረጉት ቅድመ ምርመራ የመከላከያ ወታደሮች ግድያው በተፈጸመበት ቦታ አልነበሩም ሲሉ በቃል በአውሮፓውያኑ 2022 አጋማሽ ለኤምኤስኤፍ አሳውቀዋል ብለዋል። ሆኖም ባለስልጣናቱ ይህንን ቃላቸውን በጽሑፍ ለማስፈር ፈቃደኛ አልነበሩም ያሉት አዩራ፣ የረድኤት ሰራተኞች ግድያን የፈጸሙ ተጠያቂ እንዲሆኑ ለማድረግ በተደጋጋሚ ከኢትዮጵያ መንግስት ጋር ለመነጋገር መሞከራቸውንም ገልጸዋል። ፕሬዚዳንት ፓውል ጊል ይህ በተኩስ ልውውጥ የተከሰተ ነገር አይደለም ወይም አሳዛኝ ስህተት አልነበረም፣ ባልደረቦቻችን የተገደሉት ሆን ተብሎ በተፈጸመ ጥቃት ነው ሲሉ ክስተቱን ገልጸዋል። ድርጅቱ እማኞችን ጠቅሶ በሪፖርቱ እንዳሰፈረውም የኢትዮጵያ መከላከያ ጦር በአካባቢው ከመኖሩ ባሻገር በጥቃቶቹ ውስጥ የተሳተፉበትን መጠንና ባህሪ አብራርቷል። በዚህም የኢትዮጵያ መከላከያ ወታደሮች በግድያው ቀጥተኛ ተሳትፎ እንደነበራቸው ከመከላከያ ጦር ኮንቮይ ጋር ሲጓዝ ከነበሩ ምስክሮች መረጃዎችን መቀበሉን ገልጿል። አንድ ወታደር ለአካባቢው የኢትዮጵያ መከላከያ ጦር አዛዥ ወደ አካባቢው ነጭ የኤምኤስኤፍ መኪና እየተቃረበ እንደሆነ ተኩስ ትዕዛዝ እንደሰጠ ሪፖርቱ የዓይን እማኞችን ዋቢ አድርጎ ጠቅሷል። ከአፍታ በኋላ ወታደሮቹም ለመተኮስ ሞክረው መኪናዋ አቢአዲ ደርሳ እንደቆመች መናገራቸውን ተከትሎ የጦር አዛዡ ሂዱና ያዟቸው እንዲሁም አስወግዷቸው የሚል ትዕዛዝ መስጠቱን ሪፖርቱ አመልክቷል። ድርጅቱ ከግድያው በኋላ ከኢትዮጵያ መንግስት ባለስልጣናት ጋር ከ20 በላይ ስብሰባዎች ማድረጉን ጠቁሟል። በተለያዩ ጊዜ የውስጥ ምርመራ ግኝቶችን ከድጋፍ ቁሳቁሶች ጋር ለፍትህ ሚኒስቴር ማካፈላቸውን የሚያነሱት ፕሬዚዳንት ፓውላ፣ የኢትዮጵያ ባለስልጣናት ተአማኒነት ያለው ምርመራ አጠናቅቀው ውጤቶቹን ለማጋራት ያለማቋረጥ ቢጠይቁም ሊያቀርቡ አልቻሉም፣ ይህም የማያጠያይቅና ተቀባይነት የሌለው ነው ብለዋል። ድንበር የለሽ ሐኪሞች ቡድን ከ3 ዓመታት በፊትም ለኢትዮጵያ መንግስት ጥያቄ አቅርቦ ነበር። ድርጅቱ ጥያቄ ያቀረበው ግድያውን በተመለከተ ዘ ኒው ዮርክ ታይምስ የምርመራ ዘገባ ካወጣ በኋላ ሲሆን፣ የኢትዮጵያ መንግስት ለሪፖርቱ ምላሽ እንዲሰጥ ጠይቆ ነበር። በጊዜው የኤምኤስኤፍ ፕሬዚዳንት ፓውል ድርጅቱ በራሱ ባካሄደው ምርመራ በቀጥታ ጉዳዮች እንደማንም እንደሆነና ምክንያቶቻቸውም ምን እንደሆነ ማወቅ አልቻለም ብሎ ነበር። ነገር ግን የዚ ኒው ዮርክ ታይምስ ዘገባ ሶስት ድንበር የለሽ ሐኪሞች ቡድን ሰራተኞች የተገደሉት በኢትዮጵያ መከላከያ ሰራዊት አባላት መሆኑን ማመላከቱ ይታወሳል። ጋዜጣው የመከላከያ ሰራዊት አባላት፣ የእርዳታ ሰራተኞች እና ግድያውን የሚመረምሩ ሰዎችን ዋቢ አድርጎ በሰራው ዝርዝር ዘገባ ሶስት ሰራተኞች እያፈገፈጉ በነበሩ የመከላከያ ሰራዊት አባላት መገደላቸውን አረጋግጫለሁ ብሏል። የረድኤት ሰራተኞች ግድያ የተኩስ ጦርነት በተፋፋመበት ወቅት እና የኢትዮጵያና የኤርትራ ወታደሮች በትግራይ ክልል በተሰማሩበት የእርዳታ ሰራተኞች ያላቸው ጥገኝነት እየጨመረ ባለበት ወቅት ነው ተብሏል። ማሪያ በክልሉ ከጦርነቱ በፊትም ትሰራ እንደነበር የገለጹት አዩራ በማህበረሰቡ ዘንድ የተወደደች ነበረች ብለዋል። ቴዎድሮስ የተገደለው ባለቤቱ ሴት ልጅ እንደተገላገለች ብዙም ሳይቆይ እንደሆነ የገለጹት አዩራ፣ ልጃቸውንም በሞተችው የኤምኤስኤፍ ሰራተኛ ስም ማሪያ ተሰይማለች። የትግራይ ክልሎች በአንድ ወገን እንዲሁም በሌላ ወገን ከኢትዮጵያ መከላከያና የኤርትራ ኃይል በጋራ ሆነው በተደረገው ደም አፋሳሽ ጦርነት ከ600,000 ዜጎች ማለቃቸውን የቀድሞው የናይጄሪያ ፕሬዝዳንት እና ግጭቱ እንዲቋጭ ያደራደሩት ኦሉሴጉን ኦባሳንጆ መግለጻቸው ይታወሳል። ተመራማሪዎች በትግራይ የተከሰተው ሞት በውጊያ፣ ረሃብና የጤና አገልግሎት ማጣት እንደሆነም ገልጸዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣
Like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።